የሚጠሩ ቤተሰቦች አሉ። ሰሞኑን እንደዚያ ነገር እያቀረብኩላችሁ ነው ያለሁት አይደል? አዎ፣ እነሱን የማግኘት እድል ስላጋጠመኝ ነው። እግዚአብሔር ስቦ ያመጣቸዋል እኔ እንድባረክ ስለፈለገ። እና እነዚህ አይነት አባቶች፣ እንደዚህ አይነት እናቶች አሁንም ድረስ አሉ። አንዳንዶቹ 10ኛ ትውልድ፣ አንዳንዶቹ 20ኛ ትውልድ፣ አንዳንዶቹ ደግሞ አምስተኛ ትውልድ ሊሆኑ ይችላሉ። በአካል እዚህ ምድር ላይ ቅዱስ ሆነው ስማቸው ታቦት የተቀረጸላቸው፣ ስማቸው በገድል ውስጥ የምናውቃቸው አባቶች የነዛ አባቶች ዘር ናቸው። የማን ቅዱሳን አባት ቤተሰብ እንደሆኑ ለጊዜው እንድናገር አልተፈቀደልኝም። ምክንያቱም ያንን ከተናገርኩ ማለት ታሪኩ የማን እንደሆነ ይታወቃል ማለት ነው። ታሪኩ የማን እንደሆነ ታወቀ ማለት ደግሞ ተጽዕኖ ይደርስባቸዋል ማለት ነው። ስለዚህ ከሂደቱ አንጻር ሰው ይገምት እንጂ የማን ቅዱሳን ዘር እንደሆኑ ተናግሬ ሂደቱን ስናገር ይሄማ የእነ እንትና ነው ብሎ ባለፈው ቲክቶክ ላይ ነው ዩቲዩብ ላይ የእነዚህን ቤተሰቦች ታሪክ አገኘ ነው ብሎ እንዳወጡት ሊያዳምጡ ገብተው የእኛን ዩቲዩብ ሊለወጡበት ገብተው እኛ የደበቅነውን እነሱ ይገልጡታል። አሳፋሪዎች ናቸው አንዳንድ ሰዎች ገጠመኝ ሲያዳምጡ። እና አያችሁ እናንተ ውስጥ የሌላ እምነት ተከታዮችም ያዳምጣሉ። እንዲያውም እነሱ ይሻላሉ። ኦርቶዶክሳውያንም ያዳምጣሉ፣ ተንኮለኞችም ያዳምጣሉ። ኢየሱስ ክርስቶስን ለብዙ ነገር ይከተሉታል እንደተባለ ዩቲዩባችንንም ለብዙ ነገር ያዳምጡታል። እንከን ለማውጣት፣ ከአፋችን ላይ ነቅ ለማውጣት ወይም ደግሞ የሆነ ነገር አውጥተው እንዲህ አለ እኮ ለማለት ነው። በዚህ አጋጣሚ በቅርቡ አንድ ህዝቡ የሚያከብራቸው የተከበሩ ካባ ለባሽ አባት ጉዳቸውን ቀርጸን ይዘን በጣም የደነገጥነው፣ ግን ቤተክርስቲያን ከልክላናለች። እግዚአብሔር ልቦና ይስጠን ለሁላችንም። በጣም ከባድ ነገር ነው። ለሁሉ ለቤተ ክርስቲያን ጸልዩ። እንዲህ አይነት ነገሮች ህዝብ ቢሰማ ቢያይ፣ እንዲህ አይነት ነገርን ህዝብ ቢያውቅ ሃይማኖቱን ይከዳል። እኔ እናንተ ላይ የሟርት ሰነፍ ናችሁ እያልኩ አይደለም። ግራ ይጋባል ማለት ነው። ኦርቶዶክስ ሆኖ ከዳተኛ ይሆናል፣ ወይም ኦርቶዶክስ ሆኖ ሰነፍ ይሆናል። በቃ ማንንም እኛ አንሰማም በቃ ብሎ ነው ዝም የሚለው። በቃ እንዲህ በቃ እንዲህ እንደዚህ ነው እንዲህ ብሎ ተጨንቆ የራሱ መንገድ የሚከተል አዲስ ኦርቶዶክስ አማኝ ነው የሚመጣው ብዬ ነው የማስበው። እና እስቲ ጸሎት አድርጉልን፣ ጸሎት አድርጉልን፣ ለአባቶችም ለእኛም ለሁላችንም ጸሎት አድርጉልን። አንዴ ወይ ካሜራ ላይ አለመውጣት ይሻላል፣ ሚዲያ ላይ አለመታወቅ ይሻላል። ህዝቡም አገልጋዮችም ካሜራውም ሚዲያውም ሁሉም ይህ የተንቀዠቀዠ ካባ ያለብሳል። ከዛ በኋላ መከራ ነው። ለዚህ ነው እኔ ብቅ ማለት የማልወደው፣ እንደዚህ ወደ ወጥቼ መታየት በጣም የምፈራው ለዚህ ነው። Contact ማድረግ ይከብዳል በጣም። ሌላ background፣ ሌላ ማንነት ሲኖር አያሳፍርም? ሌላ ሌላ ስብዕና።
Ever since I was a kid, I've been in the middle. The middle is all I've ever known. But with a blocked middle seat on Spirit, I'm not in the middle. I'm in the window. I'm not in the middle. I'm in the aisle. I'm not in the middle. And I get a free drink and snack. Ooh, ginger ale. I'm not in the middle. I'm not in the middle.
I'm not in the middle!
I'm not in the middle.
TD Bank sees millions of transactions, but we never forget it's the humans behind them that matter most. So, even though we're leading, changing where and how people bank, and we have the financial strength and industry expertise to support small and global businesses, we'll always believe in putting people first. And believing that is how we're making banking unexpectedly human.
Ever since I was a kid, I've been in the middle. The middle is all I've ever known. But with a blocked middle seat on Spirit, I'm not in the middle. I'm in the window. I'm not in the middle. I'm in the aisle. I'm not in the middle. And I get a free drink and snack. Ooh, ginger ale. I'm not in the middle. I'm not in the middle.
I'm not in the middle!
I'm not in the middle.
TD Bank sees millions of transactions, but we never forget it's the humans behind them that matter most. So, even though we're leading, changing where and how people bank, and we have the financial strength and industry expertise to support small and global businesses, we'll always believe in putting people first. And believing that is how we're making banking unexpectedly human.
እሺ፣ ገጠር ላይ የቅዱሳን ቤተሰብ ናቸው። አንድ አባት ካህን ናቸው። የንስሐ ልጃቸውን ነይ እስቲ ብለው ይጠሯትና ካህንም መነኩሴም ናቸው ገጠር ውስጥ እና በጣም አርጅተዋል። እጅግ በጣም በጣም የተባረኩ አባት ናቸው። እሳቸውም የቅዱሳን ዘር ናቸው። የጠሯትም ልጅ የቅዱሳን ዘር ናቸው። የአንድ ዘር ናቸው። ማለቴ የስጋ ዝምድና አለ ግቢ የሚባል፣ ግቢ ማለት አጥር ግቢ ሳይሆን ጋብቻ፣ በጋብቻ መተሳሰር ማለት ነው። እና በግቢ የተሳሰሩ ናቸው። እና ጠርተዋት መጣች። ልጄ አሏት። አቤት። አባትሽ ሊበቀል ወደ ከተማ ሊሄድ ነው ሰማሁ፣ እውነት ነው አሏት። አዎ አባቴ፣ እኔ ጨንቆኛል፣ ልመጣ ላናግሮት ነበረ፣ ምን ይሻለኛል አለቻቸው። እኔ 7 ቀን ሱባኤ ይዤበት የጠራሁሽ፣ አንቺ ደግሞ ትምህርቴን እየሰማሽ ነው ያደግሽው። አዎ። ጻድቁ ምን እንዳደረጉ ሰምተሻል? አዎ። ምን ጻድቁ ለምን እንደጸለዩ፣ ጻድቅ ለምን እንደተባሉ ታውቂያለሽ? አዎ። ማንን ወደው? ኢትዮጵያን ወደው። ማንን ወደው? ተዋህዶን ወደው። ስለዚህ እኚህ ጻድቅ አባት ዋጋ ከፍለዋል በኢትዮጵያ ላይ። አዎ። ምን አይነት ዋጋ ነው የከፈሉት? ህዝቡን በሙሉ ዝም ብለህ ማርልኝ፣ ጨካኙንም ደጉንም ማርልኝ ብለው ነው የተሳሉ። ስለዚህ ይህን ጸሎታቸውን እማትረሺ፣ ቃሌን እየሰማሽ ያደግሽ ከሆንሽ፣ የምታከብሪኝ ከሆነ አብረሽኝ ጸልይና እግዚአብሔር የሚገልጥልኝን እናወራለን። ይህን ሰውዬ ማስቆም አለብን። አዲስ አበባ ሄዶ የዛሬ 20 ዓመት፣ የዛሬ 22 23 ዓመት ማለት ነው፣ ልጃቸውን፣ ወንድ ልጃቸውን ገሎባቸዋል። ያውም ለመስቀል ነው ለደመራ ተብሎ በባረቀ ጥይት ነው የሚባለው። ግን ግማሹ ደግሞ የሰው ምን ይላል፣ ሆን ብሎ ነው የገደለው ይላሉ። እና አንድ ወንድም አላት፣ አንድ እህት አለቻት። እንደገና ደግሞ እሷም አለች። አጠቃላይ ስንት ናቸው? ሁለት ወንድና ሁለት ሴት ነበሩ። አንደኛው ወንድ ልጅ ወንድሟ ሞቷል። Even በመልክ ራሱ አታስታውሰውም ልጁን፣ ህፃን ሆኖ ነው የሞተው። ማለት ህፃን ሆና ነው እሱ የሞተው እና መልኩ በፎቶ ካልሆነ በስተቀር ብዙም ትዝ አይላትም። ጉዳዩ ራሱ ትዝ አይላትም፣ የግድያው ጉዳይ ራሱ። ግን ደስታው ላይ እንደነበረች፣ የጥይት የሚተኮስበት፣ የሴት ስትወልድ ጥይት ይተኮሳል፣ ሰርግ ሲሆን ይተኮሳል፣ በብዙ ነገር ጥይት ይተኮሳል። እና መከሯትና አለቀሱ። ስቅስቅ ብሎ ሲያለቅሱ ካህኑ አብራቸው አለቀሰች። አባቴ ለምን ያለቅሳሉ? በቃ እርሶ የሚሉኝን እሰማለሁ፣ በቃ አድርጊ የሚሉኝን አሁን አደርጋለሁ አለቻቸው። ታደርጊያለሽ? አዎ። ከቅዱሳን ከጻድቃንና ከሰማዕታት ማንን ነበር እወዳለሁ ያልሽኝ አሏት። እኔ አባቴ ሰማዕታትን ነው የምወደው። እናትሽ ነግራኛለች። እነሱ እንዳንቺ አልሆኑም እንጂ እናትሽ በቀለኛ፣ አባትሽ በቀለኛ፣ እህትሽ በቀለኛ፣ አንቺ ብቻ ንጹሕ ከስር የማትጠፊ የምትገርሚ ልጅ እያሉ እንባቸውን ጥርግርግ አድርገው ልጄ ከጻድቃን እና ከሰማዕታት ሰማዕታትን እወዳለሁ ያልሽበትን ምክንያት እናትሽ ነግራኛለች። እናንተ ሀገር እንግዲህ እዛ ሀገር የሌላ እምነት ተከታዮች መጥተው ያው ታውቃላችሁ ቤተክርስቲያን አቃጥለው አርደው ሊሄዱ ሲሉ እየጮኸች እኔን እነሱን ተዋቸው እኔን ረዱኝ እያለች የምትጮህ የነበረች ልጅ ነች ነው የሚባለው። የዛሬ ስንት ዓመት፣ 10 ዓመት ምናምን መጥተውባቸው ገብተው ነበር ሽፍቶች ማለት ነው ገጠር ውስጥ። እና እየጨረሱ እያጨዱ ነው የመጡት። መጨረሻ ላይ እሷ እየጮኸች ለካነሱ ኑ ተሰብሰቡ ተብሎ ፊሽካ ተነፍቶ ወታደሮቹ እነዛ ሽፍቶች እየተሰበሰቡ እየሄዱ ነበረ። ልጅቷ ያ ሁሉ ሰው እያረዱ እያለ መሀል ላይ ቢያገኟት ያው ያርዷት ነበረ። አባቶችን ተዋቸው ተብሎ ቢያንስ ወደ ስድስት ነው አምስት መነኩሴ ካህናት እና ሴቶች እናቶች መነኩሴዎች ታርደዋል እዛ ሀገር ላይ የዛሬ 10 ዓመት። እና ሞት አትፈራም ተብሎ ኧረ የጋሽ ገሌ ልጅ በቤተሰቦቹ አልወጣችም፣ አባ ገሌን መስላ ነው የወጣችው እየተባለ እሳቸውን መስላ እንደወጣች ይነገራል። እና ሰምተው ገረማቸው፣ አልቅሰዋል የዛን ጊዜ ራሱ። እና ታስታውሻል አሉኝ። አሁን ቆይቷል ዘንግቼዋለሁ አሉኝ። እንደዛ አሉኝ እኮ አሁን አታስታውሹም? አይ እኔ ቅዱሳንን መውደዴን ጻድቃንን ሰማዕታትን መውደዴን እንጂ የማውቀው ሌላ ነገር አላውቅም አለች። ማህሌት ሲቆሙ አጠገባቸው የትም ቦታ የገጠሪቱ ቤተክርስቲያን ሰንበት ትምህርት ቤት ውስጥ ዋና እንትና አገልጋይ ናት። አትጠፋም ከቤተ ክርስቲያኑ። አሁን እናንተ ባይመሯችሁ ለዩ። ልጅቷን በምንድን ነው የምነግራችሁ? ከእህቷ ጋር እንዳትምታታብን ባለታሪካችን እያልኩ ሳይሆን የማወራው ሰንበት ተማሪዋ የገጠሯ ሰማዕት ብዬ ነው ልናገር የምችለው። ቆራጧ እያልኩ ነው የምናገረው። በዚህ ለዩልኝ። እዛ ከተማ ትመጣና ሰንበት ተማሪዎች ጋር ከተማ መታ ሰንበት ተማሪዎች ጋር ተገናኝታ የሰማችውን ታሪክ ጻፍ ጻፍ አድርጋ ማታ ከዛ እሱን ደግሞ ይዛ ሄዳ ገጠር ላይ ታስተምራቸዋለች። መጽሐፍት ገዝታ ይዛ ትሄዳለች። መርሃ ግብራቸው ላይ እንዲነበብ ታደርጋለች። መዝሙር የድሮ የካሴት መዝሙሮችን ነው የሸመደዱት የምታስጠናቸው። እና ግን እንደዛም ሆኖ ልጅቷ ጋብቻ ሲመጣ ምን ሲመጣ ምን ሲመጣ ተዋት ልጄን፣ ቆይ የምትሰራው ጉዳይ አላት ነው የሚሉት እኚህ አባት። አባ እንዴ እድሜዋ ሄደብን እኮ እንዴ ታግባ እንጂ ምን ነው በገጠርም እያለች እንደዚህ ጥሩ አይደለም። እሺ ታግባ አምጡ ተባለ። ከዛ ሲመጣ በመጣ በወዲያውኑ በወሩ በምን ባል ተብዬ የመጣው ማለት ነው አልፈልግም ብሏል አሉ። አባ እንደው የሆነ ነገር አርገዋት ይሆን እንዴ እቺ ልጅ እንዳታገባ እኛ ስንፈቅድሎት እርሶ ሲፈቅዱልን ደግሞ እኛም እሺ ብለን ደስ ብሎን ደግሞ በኋላ ደግሞ ተበላሸ። ምንድን ነው ይሄ ነገር ሲሏቸው፣ አይ እንዲህ ያለ ነገር እንድትናገሩኝ አልፈልግም። እኔ እኮ የቅዱሳን ዘር ነኝ፣ የቅዱሳን ቤተሰብ ነኝ። እንደ አባቶቼ ለመሆን የምታትር የምተጋ ነኝ። እንደዚህ እንዴት ትላላችሁ? እንደ ደብተራ እንዴት እንደዚህ ትሉኛላችሁ? ብሎ ዘመዶቻቸው እንዳለ አኩርፈው ተደብቀው በዓታቸው ውስጥ ነው ያሉት። ልጅት ያሉ መነኩሴ ናቸው። ተደብቀው በዓታቸው ውስጥ የገቡት እንዲመነኩሱ የሚያደረጋቸው ምንድን ነው? እንዲህ መባላቸው ነው በልጅቷ ምክንያት እና በእሷ ዋጋ ከፍለዋል እኚህ አባት። እንግዲህ ለ13 ደቂቃ ያክል ያወራሁት ስለ ጀግኒት ነው። ቆራጥ ልበላት፣ ቆራጥ ልበላት እና እቺ ልጅ አባቷ ጋር ሄዳ አንድ ነገር ማድረግ እንዳለባት ተነጋገሩ። ልጄ ሰማዕት ከሆንሽ፣ ሰማዕታትን የምትወጂ ከሆነ፣ የሰማዕታትን ሕይወት የምትመኝ ከሆነ ለምን በሕይወትሽ አንድ ጊዜ ጨክነሽ ጀግነሽ አባትሽ የሚፈልጋቸውን ደመኞቹን አታገኛቸውም? ከዛ አሳለቻቸው አገኛቸውና እኔ እዚህ ጸሎት እጸልያለሁ፣ ቀድመሽ አባትሽ እንዳያገኛቸው በአድራሻ በአድራሻ እንዳያገኛቸው ወይ ንገሪያቸው እና ይሽሹ፣ ወይ ደግሞ የአባትሽን አድራሻ አቅጣጫ አስቀይሪ። ማለት ሲሄዱ ከተማ ሲመጡ ተገኝተዋል ተብሎ ብለሽ የተገኙት መገናኛ ከሆነ አንቺ አየር ጤና ነው ብለሽ ተናገሪ። አያችሁ፣ ሌላ ቦታ ማለት ነው። ሳሪስ ከሆነ የተገኙት አንቺ ደግሞ ፒያሳ ነው የተገኙት፣ እዛ አካባቢ ታይተዋል እየተባለ ነው ብለሽ እዛ አካባቢ ሄዳችሁ ቤት ተከራይታችሁ አርቂያቸው እያሉ እኛ አባት ዘዴ ነገሯት። አያችሁ፣ የተባረከ ዘር እንደዚህ ነው። ደምን ያርቃል፣ ደመኛን ያስታርቃል። ስለዚህ እሺ ብላ ደስ ብሏት የሰማዕትነት ስሜት እንዲሰማት አድርገው ላኳት። ቆራጥ የሆንሽ ልጅ ስለሆንሽ ታደርጊዋለሽ፣ ሞትን የማትፈራ ልጅ ስለሆንሽ ምንም አትፈሪም፣ ግቢበት አሏት። እንደው እህትሽን ግን እንደው እህትሽን ተጠንቀቂያት፣ የምታወራው ነገር ደስ አይልም። ታናሿ ማለት ነው፣ እሷ ታላቅ ነች። ታናሿ እኔ የማገባው የወንድሜን ገዳይ ከገደልኩ በኋላ ነው ትላለች። ወንድሙም እንደዚሁ ይላል። የት አውቃችሁት? ሕፃን ሆናችሁ ነው የሞተባችሁ፣ ምን አውቃችሁት ብለው መነኩሴው ይናገራሉ። አባታችን ነግሮናል፣ አውቀውም ብሎ ነው የገደለው። ወንድም ያሳጣን እሱ ነው እኮ፣ ምን ታረጉ ምን ትሆኑ እስቲ አሁን ከገደላችሁት በኋላ ይላሉ። እና እኚህ መነኩሴ መዝሙረ ዳዊትን በመጸለይ በጣም በጣም ጎበዝ ናቸው። የምላችሁ ምንድነው ታዋቂ ናቸው፣ ፍቱን ናቸው። ደግሞ ለሰዎች በነፍስ ወከፍ በመጸለይ የታወቁ ናቸው። እርጅናም ራሱ ነው እንዳይነሱ እንዳይንቀሳቀሱ ያደረጋቸው፣ እዛ ቦታ ላይ እንዲቀመጡ ያደረጋቸው። እግዚአብሔር ጉልበትን ይዞ ወገብን ይዞ እኮ እንዴት አድርጎ ሕዝብን ማገልገል እንዳለባቸው ያውቅበታል። እና አባቷን ሄዳ አባዬ አብዋ አለችው። አቤት። በቃ ሀሳብህ ገብቶኛል፣ እንሂድና እስቲ ነፍስህ የምትፈልገው የምትሽተውን ታድርግ፣ እንሂድ አለችው። ማን ነገረሽ? ምነማዬ ሲያወሩ ሰምቻለሁ። እንደው መቼም ይህቺ ትንሿ ቀዥቃዣ ልጅ ጥላህ የምትጠፋ ነው መሰለኝና አብረን እንሂድና አድራሻውን እናፈላልግ አለቻቸው። ጎበዝ እንደዚህ ነው ብለው ግንባሯን ስመው ካህኑ መርቀዋታል። አስቡ። እዚህ ጋር ደግሞ አባትየው ግንባሯን ስሟል። ሁለት አይነት መንፈስ ተቀብላ ነው የምትወጣው ከአባቷ ጋር የምትሄደው ማለት ነው። ሄደች፣ አባቷ ጋር ወጣች። አዲስ አበባ መጡ። አዲስ አበባ መጡ። እንግዲህ በጣም የሚያናድደው ነገር ደግሞ አባት በስተርጅና ለመበቀል መሞከራቸው ከ20 ዓመት በኋላ፣ ያኔ ገና ልጅ እያለሁኝ በአፍላ እድሜ እያለሁኝ ነው ልጄን የገደለብኝ ብለው እድሜያቸው 60 ደርሶ ነው ሊገሉ የመጡት። 50፣ ይቅርታ፣ 50 ደርሶ ማለት ነው። እኔ በስተርጅና 50 ውስጥ ያሉትን ሰዎች በስተርጅና ነው ልል የምችለው። የ100 ግማሽ እኮ ማለት ነው። የእድሜ ባለጸጋ ግማሽ ማለት ነው። እና እቺ ልጅ ይዛቸው መታ አንድ ቦታ መጀመሪያ ቤት ተከራይተው እንዲቀመጡ አደረገች። አባቷን አስቀምጣ አጠያየቀች፣ በፎቶግራፉ በምኑ አጠያየቀች እና ከሳምንት በኋላ የሰዎቹን አድራሻ አገኘች። የሚገደሉትን ሰዎች አድራሻ አገኘች። አድራሻቸውን ያገኘችው የሚያውቋቸው ሰዎች ተገኙ። ምንድን ነው ሲባል አይ ገጠር ላይ የመሬት ጉዳይ ክርክር ስለነበረ መጥተው እንዲፈርሙልን ድርሻቸውን እንዲወስዱ ነው ብለ በሚል ሰዎችን አጠያይቃን ያገኘቻቸው። ከዛ እንዴት እንዴት እንደተገኙ ያው እዛ ውስጥ ዝርዝር ውስጥ መግባት አልፈልግም። በቃ ተገናኙ፣ አገኘቻቸው እና ከርቀት ፎቷቸውን ስለምታውቅ ይሄ ነው ቤታቸው ተባለ። ስማቸውን አጣራች። ስሙንና መልካቸውን አገናኘች። ሽማግሌው እንደሆኑ አወቀች። አየቻቸው። ጠዋት ተነስታ እንግዲህ ያለው ሁኔታ ለማየት ነው የፈለገችው። ጠዋት ተነስታ እዛ ሰፈር ሄደች በሌሊት። ያን ማድረግ የፈለገችው ለምንድን ነው? መጀመሪያ እዛ በር ላይ የሚለምኑ የኔ ቢጤ ነበሩ እና የኔ ቢጤውን ለመጠየቅ እንዲመቻት ነው በጠዋት የሄደችው። አብራ ከየኔ ቢጤ ጎን ቁጭ ብላ እንዴት ነው ለማኝ መስላ እያናገረቻቸው ለመጠየቅ ነው፣ ምን ያህል ጊዜ እንደቆዩ ምናምን እንደዚያ ነገር ነው የፈለገችው። እና ከዛ በጠዋት ሄዳ ቁጭ ስትል ከበር ከፍተው ወጡ ሰውየው፣ ሽማግሌው 12 ሰዓት አካባቢ ላይ ማለት ነው። ነጠላቸውን ለብሰው ነጭ በነጭ ለብሰዋል። ለብሰው ወጡ። ብድግ በፍንጠር ብላ ተነች። እንዴ ምን ነው አሏት። የኔ ቢጤው እየለመንኩ ነበር፣ እየለመንሽ ነበር፣ ምን ነው አሉ። አይ በቃ መሄድ እፈልጋለሁ። ከዛ ተነስታ ተከተለቻቸው። ሰውየውን ተከተለች። ተከተለች፣ ቤተክርስቲያን ገቡ። እሳቸው ቤተ መቅደስ ሲገቡ እሷ በዚህ በኩል ገብታ ፊት ለፊታቸው ታያቸዋለች። የምታስበው በአይምሯ ምንድን ነው? ይህንን ሰውዬ ነው የምገለው እንዴ? ነጭ በነጭ ለብሷል፣ ሊቆርብ ብቻ እንዳይሆን፣ ይሄ ሰውዬ የሚቆርብ እንዳይሆን ብቻ እያለች ልቧ እየፈራ ሊቆርብ ሰልፍ ሲይዝ አየችው። ቆረበ፣ ወጣ። ተከትላ ወጣች። መቼም እዛው ሰፈር ተመልሶ ስለሚሄድ መመለስ አልነበረባትም። ከዛ ተመልሳ ወደ ቤተክርስቲያን መጣች። አለቀሰች፣ አለቀሰች። መድኃኔዓለም ቤተክርስቲያን ነበረ። እንዲህ አባቴ መድኃኔዓለም፣ አባቴ የሚበቀለው አሁን ቆራቢውን ነው፣ ኢየሱስ ክርስቶስን ነው እኮ እንዳረደ ሚስማር እንደቸነከረበት የሚቆጠረው። ይህ እንዴት ነው የሚሆነው? ይሄ ሊሆን አይችልም፣ በፍጹም አይሆንም። እንዲህ እንኳን ንስሐ ገባ እንኳንም ቆረበ። አባቴ በእጁማ ግፍ አያፍስም፣ ወይም ደግሞ የቆራቢ ደም አፍስሶ በእግዚአብሔር ፊት እንዲፈረድበት አልፈልግም። እኚህ መነኩሴ ለካ እውነታቸውን ነው። አድራሻ ቀይሪ ሲሉ የነበሩት በዓይነ ሕሊናቸው ወይም በመንፈስ ይሄን ነገር አይተዋል ማለት ነው፣ እግዚአብሔር አሳይቷቸዋል ማለት ነው ብላ በስልክ አስደዋውላ አደዋውላ እህቷ ጋር ደውላ ከአባ ጋር አገናኘኝ አለቻቸው። ከዛ ሄዳ ከአባ ጋር በስልክ አገናኘቻቸው። ልጄ እንዴት ነሽ? ደህና ነሽ? እግዚአብሔር ይመስገን። አጠገቦ እህቴ ያለች ራቅ በሉ እስቲ አውሩኝ አለቻቸው። ከዛ ከእህቷ ራቅ ብለው እሺ እንዴት ነሽ አባ፣ ምን ታይቶት ነው ግን የላኩኝ አለቻቸው። ምን አገኘሽ እንዴ? ሰውየው ቆራቢ እኮ ነው። ሰውየው አገኘሽ? አዎ። ኧረ አንቺ የምትገርሚ ነሽ። ሰውየው ቆራቢ ነው፣ ቆራቢ ነው። ቤተክርስቲያን ሄዶ ሌሊት ከበሩ ተከትየው አስቀድሶ ቆርቦ ወደ ቤቱ ሲመለስ አየሁት። እጅግ በጣም ምስኪን ትሁት የሆነ ሰው ነው። ኩስምን ያለ ሰው ነው። የሽማግሌ እንትን ነው የሚባለው ይሄ ግርማ ሞገስ ያለው ሽምግልና የሚያምርበት ሰው ነው ብላ ነገረቻቸው። በጣም ገረማቸው። እሳቸው ምንም ያዩት ህልም የለም፣ ምንም የተገለጠላቸው ነገር ኖሮ የለም። ግን እንዲሁ እግዚአብሔር አንደበታቸው ደግሞ ሲመክራት ነው ሂጂ አቅጣጫ አስቀይሪ ያሏት። እና አባቴ ታዲያ የኔ አባት የሚገለው ይሄንን ሰው ነው፣ እንዲህ ያሉትን አባት ነው የሚገለው፣ እጁን ሊያበላሽ ህይወቱን የእኛን ዕጣ ፈንታ ሊያበላሽ ነው እንጂ ምን ማድረግ አለብኝ? እጸልይልሻለሁ፣ ዝም ብለሽ ብቻ አንቺ አቅጣጫ አስቀይሪ፣ አባትሽ እንዳያገኙ አቅጣጫ አስቀይሪ በተቻለሽ መጠን አሏት። ከዛ ደግሞ እንደገና ከአንድ ከ15 ቀን ነው ከወር በኋላ እንደገና መልሳ ደወለችላቸው። ስትደውል እህትየዋ መጀመሪያ እህቷ ጋር ደወለችና ልመጣ ነው አለቻት። ልትመጪ ነው? አዎ። እንዴ ይሁና፣ ችግር የለውም ነይ፣ አብረን እንፈልጋለን ሁሉ ነገር። አባቴን አንቺ ትጠብቂያለሽ፣ እኔ ወጥቼ እፈልጋለሁ። አባቴን ጥየው መሄድ እያስፈራኝ ነው ብላ ትላለች። እና አባን አገናኝ ትላታለች። አባ ማለት ካህኑ ማለት ነው፣ መነኩሴውን። አባ እንዴት ነው? እግዚአብሔር ይመስገን። እንደተለመደው ራቅ በሉ ካጠገቧ። እሺ ምን ላድርግ አሁን? ይኸው እኮ በቃ አድራሻው ተገኝቷል፣ ግን ወጥቼ ሄጄ ስራ ሰርቼ ነው እንጂ የምመለሰው። አባቴ ፍለጋ ውዬ የምመጣ ይመስለዋል። ግን ስራ ሰርቼ ነው የምመለሰው እንጂ ምንም አድርጌ አልመለስ። ገንዘብ ይዤ እመለሳለሁ፣ ቤተክርስቲያን ውዬ እመለሳለሁ እንጂ ምንም አላደርግም።
ግድ የለም ሰውየው አንድ 6 ወር 4 ወር ቆይቼ ነው የምመለሰው እያለ ነው። እዛ ሆነሽ አዲስ አበባን ልመጃት፣ አዲስ አበባን በደንብ ወቂያት እና እንዲህ እያሏት አሁንም እንደገና አንድ ወር አቆዩት ማለት ነው። ከእንደገና ደግሞ እህቷ መጥታ ነበረ። በጎረቤት ስልክ፣ ከእህቷ ስልክ ላይ የጎረቤት ስልክ ወስዳ እንደገና አባን አገኘቻቸው። አባ እንዴት ኖት? እግዚአብሔር ይመስገን። አይ ሰላም ልሎት ነው የደወልኩት ነው። አዎ። አይ እግዚአብሔርን ያስደወለሽ ምን ነው? እንደው ልጄ እስቲ ቅረቢያቸው፣ አያውቁሽም መቼም መልክሽን አያውቁትም። ሂጂና ቅረቢያቸውና ውሏቸውን፣ ትምህርታቸውን፣ ህይወታቸውን፣ የሰውየውንም ልጆቹ ስንት እንደሆኑ ሁሉ ነገር እስቲ ለማወቅ ሞክሪ አሏት እንጂ ሌላ ነገር ለማድረግ እንዳትሞክሪ፣ ማለት አባትሽንም እህትሽንም ተደብቀሽ በጣም ተጠንቀሽ መሄድ ያለብሽ አሏት። እሱማ ለእኔ ተውልኝ አለቻቸውና እንዳሉት አደረገች። ሌላው በጣም የሚያስገርመው ነገር ምንድን ነው? በልቧ የምታስባቸው ሀሳቦች አሉ። የእውነት በቀለኛ ሆኜ ቢሆን ኖሮና ይህን አድራሻ ያገኘሁት ልበቀለው ብቀርቤ ቢሆን፣ ሰውየው ካህን ሆኖ ቢገኝ፣ ጸናጽል ይዞ መቋሚያ ይዞ ልጆቻቸውም አገልጋይ ሆኖ ቢገኙ፣ ካወቀች በኋላ እንግዲህ ሰውየው ቆራቢ መሆናቸውን ካወቀች በኋላ ማለት ነው። እንደው በጣም የቀረቡ ሆኖ ቢገኙ ምን አድርጌ ነው የምገላቸው? ከነ መቋሚያቸው ከነ ጸናጽላቸው ነው የምገላቸው? እንዴት ነው የማደርገው? ደግሞስ የቅዱሳን ዘር ነኝ። ቅዱሳን አባቶቻችን በሀገራችን ላይ በጣም ብዙ ሆነው በዝተው ሀገራችንን ከማስጠራት አልፎ ለኢትዮጵያ የጸለዩ ናቸው። የእነዚህ አባቶች ልጅ ሆኜ ነው እንደዚህ የማደርገው? እንዴት ነው ይሄ ነገር የሚሆነው? ኧረ በጣም እኮ ውርደት የሆነ እኮ ባህል ነው ይሄ። ውርደት የሆነ ባህል፣ የበቀል የሚባለው ባህል ውርደት የሆነ ደግሞ ባህልም አይደለም። በነገራችን ላይ ታውቃላችሁ አይደለም? እንደ ባህል ተወስዶ ነው። አንተማ የወንድምህን ደም ሳትመልስ ሰነፍ ሴት ሽንታም እየተባለ እየተሰደበ መኖር ስለሚሰለቸው ነው ተነስቶ የሚገለው እንጂ እርቅ ቢኖር፣ በመገዳደል ፈንታ ሌላ ነገር ቢኖር ብዙ ነገር ነበር የሚፈጠረው። በጣም መልካም የሆነ ጉርብትና ነበር የሚፈጠረው ማለት ነው። ስለዚህ እቺ ልጅ ሁልጊዜ እኚህን አባት ተከትላ ቤተክርስቲያን ሲሄዱ ማታም ሰርክ ጉባኤ ይሄዳሉ በነገራችን ላይ። እና አልገባት፣ ስራ የለውም እንዲህ ሽማግሌው አለች። በገጠር ላይ ሽማግሌዎች ስራ አላቸው፣ ያርሳሉ፣ ምን ይላሉ፣ እንደ በጣም ካላረጁ በስተቀር ስራ አይፈቱም። ከተማ ላይ ግን ጡረተኛ የሚባል ነገር አለ። እና እሷ በገጠር አስተሳሰብ ያሰበችው ቤተክርስቲያን ጠዋት ይሄዳል፣ ማታ ይሄዳል፣ አንደኛውን ቢመነኮስ አይሻለውም ነበር እያለች ደግሞ ታስባለች። አንድ ቀን ጭራሽ አጠገብ ላጠገብ ጎን ለጎን ቆሞ ታቦት አክብራለች። መድኃኔዓለም ታቦት በሚከበርበት ቀን ሰውየው እዛ ጋር እሷ በዚህ በኩል ሆነው ታቦት አክብረው አልቅሳ እግዚአብሔር ሆይ ፍጻሜውን አሳምረው ብላ ተመልሳ ወደ ቤት ሄዳለች። እዚህ መሀል አባትየው ታመሙ። አባትየው ያመማቸው አንደኛ አዲስ አበባ ቀዝቃዛ ሀገር ነች፣ ቅዝቃዜ አላት። በዛ ላይ ደግሞ ህመም አለባቸው። ውስጣቸው የሚረብሻቸው አለ። አንዳንዴ ወባ ሲነሳ ከባድ ነው። እንዲሁም የልብ ድካምም ሳይኖርባቸው አይቀርም። የልብ case አለባቸው። እንዲያውም ዋናው እሱ ነው። ይሄ ሌላም አለ በኋላ የምንደርስበት የምገልጽላችሁ ከታሪኩ ጋር አብሮ መሄድ ያለበት ከአይናቸው ጋር በተገናኘ ማለት ነው። እና ብቻ ተደራረበባቸውና ትንሽ በመጡ በወራቸው ትንሽ ታመሙ። እህቷ ታናሽየዋ ማለት ነው ወይም በቀለኛዋ እህት የእህቷን ስልክ ስትጎረጉር በጣም የሚያስደነግጥ ነገር አገኘች ማለት ነው። ምንድነው? ፎቶ አንስታለች ከርቀት፣ ለብቻው folder አርጋ አዘጋጅታ በስልኳ ላይ save አድርጋለች። እዛ ስልክ ላይ ደግሞ ስልኩ ላይ ያለው አድራሻ አጠቃላይ አንድ ላይ አድርገዋለች። ጭቅ አርጋ የጠላት አድራሻ ተብሎ ስልክ ቁጥሩ፣ ፎቶ፣ ምኑ ምኑ ተደርጎ ልጅቷ አወቀችው የሽማግሌውን ፎቶ። አሁን ያለውን የሽምግልናውን ፎቶ እና ያኔ ድሮውን ስታነጻጽረው ራሱን አወቀችው። እና ልክ ማታ ስትገባ እህቷ አልተናገረችም፣ ለአባትየው አልተናገረችም። ማታ ስትገባ ይሄ ምንድን ነው አለቻት። ክውን ያለችው አንቺ አዲስ አበባ መተሽ በአንድ ጊዜ touch ስልክ ገዛሽና ፎቶዎች ሰበሰብሽና እኔ እህትሽን ትደብቅኛለሽ 15 ቀን ጠላትን አግኝተሽ ስትላት፣ እስቲ ዝም በይ መጀመሪያ ውጭ ብላ ጎትታ ይዛት ወጣች። አባትየው አጋጣሚ ተኝተው ነበረ፣ አልሰሙም ይሄን። እና ይዛት ወጣች። ታላቅ ስለሆነች መቆጣት ትችላለች። ተቆጫዋ ማናት? ማለት ታላቅ ማናት? ይቺ የቅዱሳን ወይም ሰማዕት መሆን የምትፈልገዋ ወይም ሰንበት ተማሪዋ ልበላችሁ ጨዋዋ። እና እንበቀል እንበቀላቸው አግኝተሻል፣ ጠላታችንን እኮ እንበቀላቸው። ተረጋጊ እስቲ መጀመሪያ ተረጋጊ። የት ማን ንብረት ንክ ያለሽ እንዴ? ተከራይተን መሰለኝ የተቀመጥነው ጠባብ ቤት ውስጥ ምንም ዕቃ የሌለበት ቤት ውስጥ ምን አለና ነው የሚታይ? ከዚህ ውጭ ምን ስልክሽን ስጎረጉር አገኘሁት አለቻት። ከዛ ቀስ እያለች አግባባቻትና ይኸውልሽ እኔ ሰውየው ራሱ ይሁን አይሁን እርግጠኛ ስላልነበርኩ ነው። በዛ ላይ ደግሞ ሰውየው ቤተክርስቲያን ተሳላሚ ነው። ምንድን ነው እያሰብኩበት ነው ያለሁት። ምን ሆነ የምታስቢበት? በሄደበት ጠዋት ሊሳለም ሲወጣ ድፍት ማድረግ ነው እንጂ። አያችሁ፣ በቀል በጣም ከባድ ነው። በቃ አንድና አንድ የሚታያቸው ደም ነው የሚጠራቸው። ማን ነው ደሙ? ደም ብቻውን እንደዚህ አድርጎ ይላል አይልም። በደም ውስጥ ያለ ሌላ ኃይል ስላለ ነው። እና ተጨቃጨቁ። መጨረሻ አልሰማ ስትላት በጥፊ አለቻት። በጥፊ መታቻት። ስነ ስርዓት አድርጊ ታላቅሽ ነኝ አለቻት። ሁኛ የወንድማችንን ደም ልንበቀል የመጣ ነው እኮ፣ መዘንጋት የለብንም፣ ስራችን መዘንጋት የለብንም አለቻት። እና በጣም ተጨቃጨቁ። ብዙ ጭቅጭቅ ውስጥ ገቡ። መጨረሻ ላይ ግን እህቷን በማስፈራራትም ሆነ በተለያየ ነገር ለማስቆም ሞከረች፣ አልቻለቻትም። ማለት ታናሽ ብትሆንም ግን በጣም አደገኛ ናት፣ ኃይለኛ ናት። መነኩሴውም አውቀዋታል። አደገኛ ነች፣ ተጠንቀቂያት ብለዋታል። ደም የጠራውና ደም የጠማው ሰው፣ ደም የጠማው መንፈስና ደም የጠራው ሰው ወደኋላ መመለስ ከባድ ነው ይባላል። ማሰር ነው። እጁን አስሮ እልከኛ እልኩ እስኪበርድለት ወደኋላ ጎትቱት ነው የሚባለው አለ። እልከኛን እልሁ እስኪበርድለት ወደኋላ ጎትቱት፣ ከዛ ብርድ ሲልለት ምን ሆኜ ነው ብሎ መለስ ይላል ማለት ነው። ስለዚህ በተደጋጋሚ በጥፊ ብትመታትም ብትጨቃጨቃትም ብታመናጭቃትም ልትሰማት አልቻለችም። ስልኳን ነጠቀቻትና ከአሁን በኋላ ስልኬ እንዳትነኪ፣ ይህን ቤተሰብ ቀርቤ ሙሉ መረጃ ይዤ አምጥቼ እስከምሰጥሽ ምንም ነገር አንድ ነገር ለአባቴ በጆሮ ትንፍስ ብትይው ብታወሪ እመታሻለሁ፣ እገልሻለሁ። ስላ ጊዜ እገልሻለሁ፣ አዎ በእኔ በእህትሽ እንደማትጨክኝ አውቃለሁ። እንግዲህ የፈለግሽውን አድርጊ። እኔ አንቺ ይሄ መነኩሴውን እየቀረብሽ አጉል የሆነ ጽድቅ ጽድቅ ወይም ቅዱስ ቅዱስ ጨዋታ ጨዋታ ብለሽ ብታስቢ አልሰማሽም አለቻት። ከመነኩሴው ጋር ብትነጋገሪው ነገር በተወሰነ መልኩ የተረዳሁት ነገር አለ፣ የሰማሁት ነገር ባይኖርም እና እረፊ ብላ ጭራሽ ታናሽየዋ ታላቅየዋን እረፊ አለቻት። ዋ ያለቻት ጭራሽ አለቻት። አዎ። ከዛ በዚህ ነገሩ ብርድ አለ። እኔ ሄጄ አጣርቼ ጉዳዩን ጨርሼ ምን እንደሆነ አረጋግጬ እመጣለሁኝ። አንቺ እዚህ ቁጭ ብለሽ አዲስ አበባን በደንብ አታውቂያትም። አባቴ ጋር ቁጭ ብለሽ የሚበላውን አዘጋጅለት፣ ሁሉ ነገር አመቻችለት፣ ወደ ሀገሬ መመለስ አልፈልግም እያለ ነው። እመለሳለሁም ካልኩኝ ገድዬ ነው የምመለሰው። ከተመለስኩም ድኜ ነው መመለስ፣ ታምሜ መመለስ አልፈልግም፣ የጎረቤት ቡና መጠጫ መሆን አልፈልግም ብሎ ሲናገር ሰምቼዋለሁ። አስታሚው ይዳን፣ ብር አመጣለሁ፣ አሳክሚው አለቻት። በዚህ ተስማሙ። እሺ አሉ። ግን ልጅቷ በአይነ ቁራኛ ወይም በቆሪጥ ነው የምታያት፣ በመንፈስ ኃይል ማለት ነው። ዞሮ ገብቷቸዋል። ቁራኛም ቆሪጥም መንፈስ ነው እና በዛ ነው የምትከታተላት። አንድ ቀን አባቷን ሁለቱን ትታቸው ወጥታ ልጅቷ ሰንበት ተማሪ ወጥታ አባቷን አባዬ በል ይችን ብላ እንግዲህ መጣሁ ትንሽ ቆየት ብዬ ነው የምመለሰው ብላ ተከትላት ወጥታ ሁሉ ሰልላታለች። እና እስኪ ይሄን በዚሁ ያዝ አድርጉት። ስትከተላት ያየችውን ነገር እናንተም በዛው እንድታዩት ስለምፈልግ ነው። ልጅቷ አባትየውን ስትከታተል አሁንም በራቸው አካባቢ ላይ እንደ የኔ ቢጤ መስላ ሄዳ ቁጭ ስትል አንቺ ልጅ አርፈሽ አትቀመጭም፣ ቅዥቅዥ ትያለሽ፣ ምንድን ነው እሱ ይሏታል የኔ ቢጤዎቹ። ምን አገባችሁ ብላ ራቅ ብላ ሄዳ ትቀመጣለች። አባትየውና አንድ ጎረምሳ ቆንጅዬ ልጅ መልከ መልካም ልጅ ከቤት ሲወጡ አየች። ማታ ሰርክ ጉባኤ። ከዛ ሲወጡ አይታ ተከትላቸው ሄደች። ልጁ ቢያንስ ወደ 30 ምናምን እንደዚህ ሆነዋል እድሜው። ማለት እንግዲህ ከሟች ጋራ እኩል ነው ማለት ነው እድሜያቸው ከሞተው ልጅ ጋር። እና ተከትላ ሄደች። አወቅኩሽ፣ አሁን ምን እንደምትፈልግ አውቄያለሁ አሏት። ምንድን ነው የምፈልገው? ምንድን ነው? ተመልሳ ሄዳ ደግሞ እንዳያጋልጧት ነው። ተመልሳ ምን እፈልጋለሁ? እንዲህ ልለምናቸው ነው፣ ልጠይቃቸው ነው። እኛን ሳይሰጡን ሄዶ ላንቺ ይሰጡሻል? ይሰጡኛል። ይኸው ተመልከች አለች። አውቃ ሄዳ ሌላ ነገር እየተከተሉ ይቺ ልጅ እየተከታተለቻችሁ ነው ብላ እንዳትናገርባቸው እንዳይናገሩባት ምን አደረገች? ስለ ማርያም አለች አጠገባ። ከዛ ከኪሳቸው ብር አውጥተው ሰጧት። ከዛ ቤተክርስቲያን አላዩዋትም፣ ተሸፋፍናለች። ቤተክርስቲያን ሲደርሱ እሳቸው ወደ ቀጥታ ወደ ጉባኤ ገቡ፣ እሱ ደግሞ ወደ ሰንበት ትምህርት ቤት ገባ። እንዴ ሰንበት ተማሪ ልጅ ያላቸው በጣም ጥሩ፣ እኔም እኮ ሰንበት ትምህርት ቤት ነው ቀርበዋለሁ አለች እና ሄዳ ቀረበችው። ቀርበው እንግዲህ እግዚአብሔር ይመስገን በአንድም በሌላ መንገድ እግዚአብሔር ያስተምራል፣ ሰው ነው የማያስተውለው እና ይህንን የሚያመቻቸ እግዚአብሔር ነው። ገብት ሰንበት ትምህርት ቤት መግባት እፈልጋለሁ፣ ግን ሰፈሬ ሩቅ ነው፣ አንዳንዴ ነው የምመጣው አለችው። ማለት ሰንበት ተማሪ ነኝ እኔ ራሴ ገጠሪቱ ሰንበት ትምህርት ቤት ላይ ነው፣ እንደዚህ እንደዚህ ቤተክርስቲያን ነው እና መዝሙር ክፍል ላይ፣ ትምህርት ክፍል ላይ፣ ሁሉም ላይ ነው የምሳተፈው፣ አባል ብዙም ስለሌለ ሁለገብ ነኝ አለችው። እንደዛ ከሆንሽ ነይ ግቢ፣ የጥምቀት ፕሮግራም እኮ እያስተካከልን እያዘጋጀን ወረብ ምናምን እንደዚህ ተረኛ ደብር ነን አላት። ተረኛ ደብር ማለት በየዓመቱ እንግዲህ እንደዚህ አይነት ነገር ያቀርባሉ። ለምሳሌ እኛ በሰንበት ትምህርት ቤታችን የካ ሰንበት ትምህርት ቤት ተረኛ ከሆነ ወረብ ያጠናል። ታቦቱ ፊት ጥምቀተ ባህር ላይ በከተራ ቀን ወይም በጥምቀት ቀኑ ማለት ነው ወረብ ሊወርቡ ይችላሉ። የእኛ ብዙ ጊዜ የካ ስለሆነ የማገለግለው እኔ ብዙ ጊዜ ታቦቱ የሚገባው በሶስተኛ በሁለተኛ ቀን ነው፣ በማግስቱ አይደለም። በሶስተኛ ቀን በቃና ዘገሊላ ነው። ጥምቀት ሙሉውን እዛው ጥምቀተ ባህር ነው የሚያድረው። እኔ እንዲያውም ልጅ ሆኜ ሁሉም ቤተክርስቲያን ላይ እንደዛ ነበር የሚመስለኝ። ለካ የካ ሚካኤል ማነው የቅዱስ ሚካኤል ታቦት እንትን የሚለው የሚገባው ጥምቀት በዓልን ከተራ ይወጣል። ጥምቀት በዓልን አልፎ በቃና ዘገሊላ ቀን ነው ታቦቱ የሚገባው። ሚካኤልም ቀን ነው፣ ቃና ዘገሊላም ነው በዓሉ እና በጣም ደስ ይል ነበርና በእንደዚህ አይነት መልኩ ተረኛ ታቦት ተረኛ ወረብተኞች ነን ብሎ ሲነግራት ልግባና ያለቻቸው ስትገባ የእውነት በጣም ደስ ይላል። እሱ ወረብ አስጠኝ ነው፣ ዋና ነው። ዋና ስለሱ እዛ ቦታ ላይ እና ፕሮግራም ከጨረሱ በኋላ ተከትላ ወጣች እና ወዴት የምትሄዷቸው? እኔም ወደዛ ነኝ ያለችው። ከዛ አብራው ሄደች፣ ወረደች፣ አልፋው ሄደች። እሱ ወደ ቤቱ ሲገባ አልፋው ሄደች። በዚህ ነው ሰፈርሽ? አዎ። ምንም ቤት ነሽ? አይ እንግድነት መጥቼ ነው፣ ዝም ብዬ ነው ለጊዜ የመጣሁት እና ሀገራችን ሲሄድ የምትሰጠኝ ነገር የለም ለሰንበት ቤታችን የሚጠቅመው ችግር የለውም እሰጥሻለሁ አለ እና በማግስቱ ቀጠራት። ከዛ ከሰንበት ትምህርት ቤቱ ስነ ጽሁፍ ይነበባል አይደለም? ማርያም ከሆነች ልደታ፣ በዓታ በየቀኑ በየቀኑ የሚከብሩትን በዓላቶች ስነ ጽሁፍ ጽፈን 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 በጥራዝ በዶሴ ይቀመጣል አይደለም? በየሰንበት ትምህርት ቤቱ እሱን ፎቶኮፒ አድርጎ አዘጋጅቶ ጠበቃት እና በጣም ቀና ሰው መሆኑን በዚህ አውቀች። አንደኛ አዘጋጅቶ መጠበቁ፣ ሁለተኛ ነገር እሺ ብሎ መታዘዙ፣ ቁም ነገር ብሎ ማሰቡ ምን ያህል ለሃይማኖቱ ቀናኢ እንደሆነ ተረዳችና ይህ ሰው እያመሳስለናል እንግዲህ ምንድን ነው ነገሩ አለች። የሰውየው ልጅ ነው ደግሞ በዛ ላይ ይሄ ነገር ግጥምጥሞሽ ነው አጋጣሚ ነው ወይስ ሆን ተብሎ የቅዱሳን አስተሳሰብ ነው አሰራር ነው ምንድን ነው ትላላችሁ እስቲ። ከዛ ነፍሷ እየፈነጠዘች ያንን በማግስቱ ይዛ ወደ ቤቷ ሄደች። ምንድን ነው? አይ ሰንበት ትምህርት ቤት ሄጄ እንደዚህ እንደዚህ አሰባስቤ አምጥቼ ነው ትላታለች። እና ተዋወቁ። በትውውቅም ደረጃ ጭራሽ ሲያልፉ ነይ ግቢ ቤተሰብ ሰላም በይ ይላታል። ሰላም በሏት የገጠር ቤተክርስቲያን አገልጋይ ናት ምናምን እያለ ሁሉንም ቤተሰቡን በሙሉ ሰላም አስተዋወቃት። ምናላት አባትየውም ጎበዝ ጎበዝ ልጄ እንዴት ነው አገልግሎት? ጥሩ ነው አባቴ ጎበዝ፣ አዎ ሁሉ ነገርሽ ያስታውቃል፣ አነጋገርሽ ያስታውቃል። አይ ሀገሬን አስታወሰኝ፣ ደስ ይላል በጣም። ብቻ ለማንኛውም በርቺ፣ ምን እናግዝሽ? እኔ ምንም በቃ እሱ ሰጥቶኛል፣ እኔ የሰንበት ተማሪ ስለሆንኩኝ የሚመለከተኝ የሰንበት ትምህርት ቤት ነው አለች። ግን ስትወጣ አልቀስ በቃ እያለቀሰች ነው ወደ ቤት የመጣችው። እንዴት ነው የሚሆነው? እንዴት ነው ይሄ በቀል የሚሆነው? በፍጹም ይሄ በቀል ሊሆን አይችልም። ሰውየው ልጆቻቸው እንዳለ አገልጋይ ናቸው። ዲያቆን ልጅ አላቸው፣ መምህር ልጅ አላቸው፣ ዶክተር ልጅ አላቸው። ሴቷ ልጃቸውም ደግሞ እንደዚሁ እንትን ናት። ምንድን ነው ይሄ ከህዝብ ጋር የሚያገናኝ ምንድን ነው የሆነ ስራ ውስጥ ነው የምትሰራው። አሁን ለጊዜው ረስቼዋለሁ። ብቻ ሁሉም ህዝብን የሚያገለግሉበት ሙያ አላቸው። ግን ቤተክርስቲያን አገልጋዩ እንትኖች ናቸው፣ መንፈሳውያን ናቸው ቤተሰቡ። በዚህ መካከል እንግዲህ አንድ 15 ቀን 20 ቀን አለፈ እና ምን እያደረግሽ ነው እህቴ ትላታለች ታናሽየዋ። ዝም በይ እኔ ጥግ ድረስ እየሄድኩኝ ነው፣ ይኸው ተመልከችው፣ ልጁን ቀርቤዋለሁ፣ ከአባትየው ማለፌ ልጁን ቀርቤዋለሁ። እንዴ ታዲያ ምንድን ነው እንደዚህ አብራችሁ ፎቶ የምትነሱት ምን የምትሉት? ዝም በይ አይመለከትሽም። እንዲያውም እውነቱን ልንገርሽ ቤተሰቡ እንዳለ ዲያቆን፣ አገልጋይ፣ መንፈሳዊ ቆራቢዎች በጣም የሚገርሙ ናቸው። የቤታቸው ወስዶ ሁሉ አስተዋውቆኛል። የገጠር ቤተክርስቲያን አገልጋይ ናት፣ እንዲህ ናት እየረዳኋት ነው ብሎ እንደ እህት እንደ ወንድም አስተዋውቁኝ። እነሱ ግን እያሉ ትንሽ ስቀውበት ነበረ ምናምን ብላ ለመቀለድ ስትሞክር ልጅቷ አሁንም ኮስተር ያለች ነች። ይቺ ታናሽየዋ በቃ አንድና አንድ የሚታያት ደም ነው። እናንተ እኔ እየቀለድኩ እየሞከርኩ አለች ልጅቷ፣ ለቀልድ እየሞከርኩ ሌላ ነገር እንዳታስብ አውቄ ስለ ፍቅር ላወራት ልጁ ወደድኩት ምናምን ብዬ ልፎግራት ልዋሻት፣ እህቴ ወደድሽው ሐዋርያ ተይ እንደዚህ አይደለም ምናምን እንድትለኝ ነበር የፈለኩት አለች። ምንም አይታያትም። አይን ፍጥጥ፣ ጥርስ ግጥጥ፣ በቀል በቃ አንድና አንድ የሚታያት ይሄ ነው። እና እንዲያውም ልቀርበው ሁሉ አስቤያለሁ። በጣም መልካም ልጅ ነው፣ ደስ የሚል ነው። ይኸውልሽ ይህንን ዶሴ የሰጠኝ እሱ ነው። ሰንበት ትምህርት ቤትሽን አገልግይ ብሎ የሰጠኝ እሱ ነው። ጭራሽ ጭራሽ ሌላ ነገር ውስጥ መዝሙር ምናምን ዩኒፎርም እያልሽ ሌላ ነገር ውስጥ ትገቢያለሽ እንዴ? ምን ብላታለች? ዩኒፎርም ለሰንበት ትምህርት ቤቱ ለዛ ለገጠር ሰንበት ቤት ዩኒፎርም እንዲሰፋ የገንዘብ ተሰብስቦ እንዲሰጥሽ ለማድረግ እሞክራለሁ ብሏታል። እሞክራለሁ ማለት የቻለውን ያክል ሊጥር ነው የሞከረው። እና የቲክቶክ account አለው። የሚገርማችሁ ቲክቶክ ላይ ይታወቃል። ግን ህዝብ follower ነው እንጂ ያለው ይታወቃል ስላችሁ follower ኦች ያው የራሱ አባላቶች ያውቁታል፣ 100 ምናምን ሰዎች። ለሌሎች ቲክቶከሮች ግን ነግሮ እንዲህ እንዲህ ነው ብሎ ገንዘብ አሰባስቦ ሊሰጣት ነበር ያሰበው በየዋህነት። አይሆንም፣ በፍጹም ሊሆን አይችልም። አባቴ አንቺ ትናንትና በሰጠሽኝ ገንዘብ ዛሬ አሳክሜው የልብ case አለበት ተብሏል። በእውነት የልብ case አለበት ባይባል ኖሮ አሁኑ ገብቼ ነግሮ ነበር፣ ግን ይሞትብኛል ብዬ ፈርቼ ነው። ከነገርኩት ራሱን ይስታል። ልጅህ የጠላትህ ልጅ አፈቀረች፣ ቀረበችው፣ ተቃቅፋ ፎቶ ተነሳች፣ ና ተበቀል ብላ አልጠራችህም ብዬ ብነግረው ይገልሻል። እሱም ሄዶ ደግሞ ሳይገላቸው መንገድ ላይ ይሞትብኛል። አንቺ ምን አይነት ሰው ነሽ ብላ ጭራሽ እህቷን መታቻት። ተደባደቡ። ተከብረት ነው ጭራሽ መንፈሳዊ፣ እንግዲህ መንፈሳዊ ልጅ ነች። ያችኛዋ ዱርዬ ናት ትንሿ። ያችኛዋ ደግሞ በሰፈሩም በዛ በገጠር ሀገር የታወቀች የተመሰከረላት በጣም ትሁት መንፈሳዊ ልጅ አላከበረቻትም። ምንጭቅጭቅ ያደረገቻት እና ቁጥርጥር ነበር የተሰራችው። እንዲያውም ሳልናገር እንዳላልፈው ቁጥርጥር ነበር የተሰራችው። አንዱን ቁጥርጥር ነጨችው፣ ነቀለችባት። ሲጣሉ ሴት መቼም ሲጣሉ ቦክስ አይማቱም ወይም ጥፊ ምናምን እንደዚህ የለም። እንዲህ ይዞ እንዲህ እንዲህ መጓተት ነው አይደል? የምን ጸጉር ለጸጉር ደግሞ ጸጉር የሚይዙትም ፊታቸውን የሚቧጠጡትም ውበቷ ነው ብሎ ስለሚያስቡ ምቀኝነት ነው፣ ክፋት ነው አይደል? ቧጠጠቻት፣ ፊቷን እንደዚህ አድርጋ ቧጠጠቻት፣ ጸጉሯን ነጨቻት። ያምርባታል ተብሎ የሚታሰበውን part ነው የሚያጠፉት። የሚገርማቸው ሴትና ሴት ሲደባደቡ ትክክለኛ አይደል? ተደባድባችሁ የምታውቁ ሴቶች ጻፉልኝ። ስትጣሉ ስትደባደቡ እንደ ቴኳንዶ እንደ ካራቲስቶች ወይም እንደ ሌሎች እንደ ወንዶች አይደለም የምትጣሉት አይደል? ይዞ መጓተት ነው። ከዛ ከግድግዳ ጋር ይዞ እንደዚህ ማጋጨት፣ እንደዚህ እያደረጉ ከዛ ፊቷን ደግሞ በጠፍር ጠፍር ካለች ደግሞ እንደዚህ ማድረግ አይደል? ከዛ ወንዶች እንዲጠሏት ማድረግ። ታባቱ አበላሸሁት ፊቷን፣ እንጀራዋን ዘጋውባት። እንደዚህ ነው የምትሉት። እና ይሄ ቡዳ ነው፣ የቡዳ መንፈስ ነው። ምቀኛው ይባላል ቡዳው። ሴትና ሴት ለነገሩ አይዋደዱም። እንኳን እህትና እህት፣ እህትና እህት መከባበር ነበረባቸው፣ መዋደድ ነበረባቸው። ተውት፣ ጓደኛው ምንም ነገር ሊለያዩ የሚችሉ የትም የማይታወቁት እንኳን ራሳቸው የትም የማታገኛትን ተጣልታት ተደባድባት ፊቷን አበላሽታት፣ ዊግም ካለ human hair ም ካለ ነቅላላት ነው የምትሄደው። ጆሮ ጌጥም ካለ እንደዚህ ቡጭቅ ነው የምታደርግላት። እና እንደዚህ ነው ባህሪያቸው። እና ተጣሉ፣ ተደባደቡ፣ ጸጉሯን ነጨችበት። እና ጠዋት ነው ጸጉሯን ያገኘችው። የሚገርማችሁ ጠዋት ስትወጣ በር ላይ ጸጉሯን አገኘችው። ከዛ ፈልጋ የት ጋር እንደተነጨ ፈልጋ ነው ያገኘችው። በንዴት አልታወቃትም። የዚህን ያክል ነው። እና ስነ ስርዓት አርጊ፣ ከአሁን በኋላ ስነ ስርዓት አርጊ ብትላት እሷ ራሷ መልሳ ስነ ስርዓት አርጊ ነግሬሻለሁ፣ ለወንድሜ ነግሬው እንዲያግዘኝ ነው የማደርገው ከአሁን በኋላ አለቻት። አድርጊውና እንተያያለን፣ አድርጊውና እንተያያለን። አሁንማ አባቴ የልብ case አለብህ ተብሏል። ምን ላድርግ? በቃ እሱ ነው አሁን የያዘኝ። ከሰማ ይሞትብኛል። ትንሽ ነው የቀራቸው። በጣም የሚያስጨንቅ ነገር እንዳይሰሙ፣ የሚያስደንቅ ነገር እንዳያገኙ ብሎ ዶክተሩ ስላዘዘኝ ነው እንጂ ትላለች። ማነው ይሄን ያደረገው ግን? እግዚአብሔር ነው። የልብ case እንዲኖርባቸው ልጅቷ አደብ እንድትገዛ አባቷን ስለምትወድ እንዲሞቱባት ስለማትፈልግ እግዚአብሔር ይሄን አደረገ። አያችሁ፣ አንዳንድ እግዚአብሔር የልብ case ያመጣል። ለምን? አንዱን ለማትረፍ አንዱን ሊገላቸው አይደለም። በልብ case ምክንያት፣ በዚህ ምክንያት ልጅቷ አደብ እንድትገዛ። እውነት እኔ እንደዚያ ነገር ደግሞ ስሰማ የበለጠ የእግዚአብሔርን ስራ አደንቃለሁ። እግርን ይሰብርና ልብን ይሰበስባል ይባላል።
ቅዥ ቅዥ የሚል ሰው፣ አንዳንድ አስቸጋሪ የሆኑ ሰዎች በሆነ አጋጣሚ እግራቸው ወይ እጃቸው ወይ የሆነ ወገባቸው ይያዝና ሰብሰብ ብለው ቁጭ ይላሉ። ከዛ ቁጭ ብለው ደግሞ ሲያዩ፣ ሲያዳምጡ፣ ሲያነቡ ምን ሲሉ አደብ ይገዛሉ፣ ልብ ይገዛሉ። የትኛው part ህን ነካ አድርጎ የትኛው ንብረትህን ወስዶ ልብ እንደሚሰጥህ ስለማታውቅ የሰጠህን ልብ ብቻ ተቀብለህ ቁጭ ነው። እንካ ብሎ የሚሰጥህ ልብ አለ። ግን በጉዳት ውስጥም በትርፍ ውስጥም ሊሰጥህ ይችላል። በሀብት ውስጥም ሊሰጥህ ይችላል። በድህነት ውስጥም ሊሰጥህ ይችላል። አንድ እግርህን ቆርጦ ወስዶ ልብህን ሊመልስልህ ይችላል። እግዚአብሔር የሚያደርገው ስለማታውቅ አታማርር። እጹብ ድንቅ ስራ ብለህ የእግዚአብሔርን መንክር ግሩም ግብርከ መንክር እያልክ የምትገርም ነህ፣ የምትደነቅ ነህ፣ ግሩም ነህ እያልክ ነው የምታልፈው። እና ወደ ገጠመኙ እንለፍ። አሁን ይቺ ልጅ ቀርበዋለች፣ ተቀራርበዋል ማለት ነው። በጣም የሚገርማችሁ የእግዚአብሔር ቤተሰቦች ይቺ ልጅ ትንሽዬዋ ልጅ ማለት ነው የአባቷን ህልፈት መስማት ስለማትፈልግ ወይም አባቴ ሞተ ወይም ደግሞ አባዬ ይሞታል የሚለው ነገር ማሰብ ስለማትፈልግ በቀል የሚለው ነገር ለጊዜው አቆመዋለች። ግን ውስጧ ቅጥል ብሎ ንድድ ብሏል እና አባቷ ላይ ነው የምታተኩረው። ገንዘብ አምጪ እያለቻት ታስታምማለች አባቷን። መጨረሻ ላይ እዚህ አዲስ አበባ ላይ ምንም አባቴን የሚያድን የለም፣ ይሄ በሽታ አለበት ብሎ የሚናገር ዶክተር እንጂ አያድኑትም። የልብ case አለበት ብሎ ጭራሽ የአባቴን ሳይሆን የኔንም ጭራሽ የልቤን ሁሉ ሊከዳኝ ነው እያለች ያወራሉ። ማታ ማታ ጭቅጭቅ ነው በቃ። እና አባትየው እስቲ ባካችሁ አትነታረኩብኝ፣ አትጨቃጨቁ ይላሉ። ወጥተው ሲመጡ ትንሽ ተኝተዋል ማለት አይደለም። በጣም እንደዚህ ተኝተው እያስታመሟቸው ነው ማለት ሳይሆን walk አድርገው የሆነች ቦታ ላይ ቀስ እያሉ ኮረኮንች ላይ ተራምደው ይመጣሉ። ወጣ ብለው ደግሞ አየት አየት አድርገው ይመጣሉ። ያ ለሳቸው እንደ አንድ እንደ እንቅስቃሴ ነው። ግን ለልጆቹ ግን ማውሪያ ሰዓት ሆናቸው ያወራሉ። ሲመጡ አባትየው እየተደባደቡ የተጣሉ እየተጨቃጨቁ ነው የሚመጡት። እና ምንድን ነው የሚያጨቃጭቃችሁ እናንተ? እንዲ አንቺ ታላቅሽ ነች አታከብሪያትም? ኧረ አባዬ ምኗ ይከበራል? እንዴ አገልጋይ ናት፣ ታላቅሽ ናት። እንዴ እረፊ፣ እንደዚህ አታርጊ፣ አደብ ግዢ፣ ነግሬሻለሁ። እዛው ውርጋጥነትሽን እዛው ሀገርሽ ላይ ይሏታል። እና አባዬ እንዴት እንደዚህ ተኛ? እኔ እኮ ለአንተ ነው የማግዘው። እሷ ለእኔ ለማን ነው የምታግዘው? ነው አንቺ ለእኔ የምታግዥው? እሷማ ጨራሽ አንተ ጠላት ትሆናለች። ምን ማለት ነው? አይ ዝም ብዬ ነው ወዲህ ነው ስሜቷን መቆጣጠር አቅቷት ነው እንደዚህ የምትናገረው። እና ምን ማለት ነው? ኧረ ዝም ብላ ነው አባዬ ተዋት። ተወራርደን ተወራርደን ስለተሸነፈች ነው። በሉ ስርዓት አድርጉ ብለው ጥቅልል ብሎ ይተኛሉ። በማግስቱ ማለት ነው። በዛው ቀን ሳይሆን በሌላ ጊዜ ማለት ነው። ነይ እንዲያውም ላሳይሽ አንድ ነገር አለቻት እና ወሰደቻት። ጉትት አርጋ ይዛት ትወጣና ትሰሚያለሽ፣ አባታችንን ላጣው አልፈልግም። በአንቺ ቀዥቃዣነት አባቴን ላጣው አልፈልግም። እረፊ። ሰውየውን ተመልከችው፣ እያስቀደሰ ነው። ልጁ ደግሞ እያገለገለ ነው። ቤተሰቦቻችሁን ላይ ወስጄ ላስተዋውቅሽ አለቻት። እሺ ብላ ወሰደቻት። ሄደች፣ ገቡ፣ አስተዋወቀቻት። ምንድን ነው እስቲ እነዚህ ሰዎች አሁን ደማቸው እንዲፈስ ምን አጠፉ? የእመቤታችን ስዕል እነሱ ቤትም አለ፣ እኛ ቤትም አለ። የዛሬ 20 ምናምን ዓመት የተፈጸመ ነገር ነው። እነዚህ ሰዎች ገደል ማለት ክርስቶስን እኮ ሰቀል ነው ማለት ነው። ድጋሚ ከመጀመሪያው ይልቅ ሁለተኛው ላይ ይብስባቸዋል የሚለው ይሄንን ነው። የወጉትን ሊያዩታል ይላል። አንቺ ጌታን ከሚወጉት ጋር መተባበር ትፈልጊያለሽ? ምንድን ነው የምትፈልጊው? እንዲያውም ልንገርሽ፣ ጓደኛ አድርጌዋለሁ፣ ወድጄዋለሁ፣ እንዲያውም ላገባው እፈልጋለሁ። አበደች። ምንድን ነው የምትይው? እሺ ተይው፣ ጋብቻውን ተይው፣ በቃ መግደሉን ተወውና በቃ ጋብቻው ይቅር፣ በቃ በቀሉን ተይው። አሁን አንቺ ለእኔ ለማናደድ ብለሻል አይደለም፣ ወድጄዋለሁ፣ መልካም ልጅ ነው፣ ጥሩ ልጅ ነው። እንዲያውም ዝምድናችንን እናጠነክራለን፣ የበለጠ የበቀሉን ስሜት አጥፍተን በሞተው ወንድሜ ፈንታ ከራሳቸው ልጅ እንዴት የእነሱን ዘር በምን አረጉ? ጥይት ባርቆ ሞቱ። ሞተ ወንድማችን ባርቆ አይደለም ገለውት ነው። እሺ ገለውት ነው። ተናደው በስሜት ውስጥ ነው ተናደውን የገደሉት። ሆን ብለው ሊሆን ይችላል፣ ሆን ብለው ላይሆንም ይችላል። እኔ የምወልደው ልጅ ወንድሜን ይተካል። የወንድሜን ስም አድርጌ እሰጠዋለሁ ለልጄ፣ ወንድ ከሆነ። ሴት ከሆነች ደግሞ ሌላ ስም እናወጣላታለን። ምንድን ነው የምታወሪው አለቻት።
New pros save $50 when you spend 100 on Valspar paints and stains at Lowe's. Go to valspar.com/repfinder to learn more.
ፈነከተቻት። ምክንያቱም የደም መንፈስ ነው ብያቸዋል። ራሄሎ የደም መንፈስ የበቀል መንፈስ ነው። ፈነከተቻት። ለእነዛ ሰዎች የታሰበው ድንጋይ እችኛዋ መታት፣ ወደቀች።
ከሳተችበት ተነስታ ከዛ መልሳ እንደገና ደግሞ እህቴ አናደሽኝ እኮ ነው እህቴ እያለች በውሃ እየረጨቻት እዛ ሰው ተሰብስቦ ማን የመታት? ተጣልተን ተደባድበን እኔ ነኝ የመታኋት። ምን ሆነሽ? እህቴ ነች። ከዛ እንደገና ደግሞ ይቅርታ አድርጊልኝ ብላ ደግሞ ጉልበቷን ስማ ደግሞ እንደገና አቅፋት ወደ ቤት ይዛት ገባች። አባት ይሄን አያውቅም። አባት ይሄን አያውቅም። ልጅቷ እንዳለችውም አንዳንድ ጊዜ ግን እኮ እንደ ፍላጎታችን የሚሆነው ማለት ነው። ሰማዕትነትን ስለምትፈልግ እየተቀበለችው ነው። ሰማዕትነትን መስዋዕትነት እየከፈለች ነው። የሚገርም ነው። ለዚህ ለበቀል መንፈስ እልህ ማብረጃ ሆነች ማለት ነው። ልጅቷ እልህ ማብረጃ ተናዶ በቃ ሄደው ደም እንዳያፈሱ አባትም ልጅቷም ደም እንዳያፈሱና እንዳይበቀሉ እሷ ነች እንቅፋት የሆነችበት ለመንፈሱ። ለዚህ ለደም መንፈስ እንቅፋት ሆነች እና እሷን ፈነከታት በልጅቷ ላይ አድሮ። ምን ትላላችሁ አሁን ይህንን ስታስቡት? እና ሁሉን ቤተሰብ ወስጄ አስተዋወኩሽ፣ አሳየሁሽ፣ መልሰሽ ትፈነክችኛለሽ፣ ምንድን ነው የምታወሪው አለቻት። እንዲያውም ቅርብ ጊዜ ሽማግሌ ልካለሁ አገባሻለሁ እያለኝ ነው አለቻት። ግን አላላትም። የእውነትሽን ነው? አዎ። እንዴት? በመሀል አባትየው በማግስቱ ታመሙ። ይቅርታ ይሄንን ካለቻት በኋላ በማግስቱ ታመሙ። እንዴት ይሆናል? አይሆንም፣ እንዳይመጡ ቤት ግን መቀየር አለብን አባዬ፣ ቤት እንቀይር፣ እዚህ ቤት እኔ አልተመቸኝም፣ አይጥ አለ ምናምን እያለች ታወራለች። ይኑራ፣ እኔ ተስማምቶኛል፣ እኔ አንድም አይጥ አላየሁም። አንቺ ጋር ብቻ ነው አይጥ የሚመጣው። ተጠመቂ ጸበል። ኧረ አባዬ ደግሞ ደም ለማፍሰስ መተን ለመበቀል መተን ጸበል ትላለህ እንዴ? ጸበል ውስጥ ስለኛ ነበር የሚያስፈልግ ትላለች መልሳ ደግሞ በኋላ አደብ ስትገዛ የመነኩሴው ጸሎት ነው ትላለች። ደግሞ ይችኛዋ የመነኩሴው ጸሎት ነው ስትል የምን ጸሎት ነው ይላሉ አባትየው። መነኩሴው እኮ እየጸለዩልህ ነው አባቴ ትላለች። አዎ እንዲድን ነው። አዎ ትንሽ በርታ በርታ ካልኩኝ፣ አዎ ጠንከር ካልኩኝ ደግሞ ወደ ጉዳያችን እንገባለን። አይ አባ ጸሎት አድርጎልህ አንተ ድነህ ተነስተህ ከዛ ደግሞ ሄደህ ልትገድል፣ ከዛ እግዚአብሔር አንተን ያበረታህና ከህመም ያዳነህ ሄደህ እንድትገድል ነው ማለት ነው። የልብህን አያውቅም ማለት ነው። እግዚአብሔር ሞኝ ነው አለቻቸው። ታዲያ አባ እየጸለዩልህ ነው አላልሽኝም እንዴ አሏት። አይ እንደው ለወሬው ለነገሩ ያክል ነው እንጂ እግዚአብሔርስ ደም እንድታፈስ የሚያሽልህ አይመስለኝም። አማርኛ ልጠፋኝ ነው እንዴ? የሚያሽልህ አይመስለኝም ወይም እንዲሻልህ የሚያደርግ አይመስለኝም፣ የሚፈውስህ አይመስለኝም ብላ ስትል ጊዜ አሉና ዝም አሉ። መርፌ አይደል ይሄ? ሊያውም ትልቅ ወስፌ ደህና አድርጋ ነው የተፈሰቀቻቸው። ከዛ እንግዲህ እኔ በመሀል ቪዲዮን እያቋረጥኩኝ ታሪኩን ላለማዛባት እያዳመጥኩ ነው እየመጣሁ የምነግራችሁ። በጣም ረጅም ነው ታሪኩ። የት ጋር መቁረጥ እንዳለብኝ ራሱ እየገረመኝ ነው። ማነው የግራ እየገባኝ ነው። በማግስቱ አባትየው ታመሙና ደውላ ነገረችው። አባቴ እኮ ታመመ አለችው። እህቷ ፊት ማለት ነው። ታመሙ? አዎ። ወይ በቃ ጸበል ይዤ እመጣለሁ፣ ጸበል ይዤ እመጣለሁ፣ እንዳያመጣ እንዳያመጣ ትላለች ይችኛዋ። ጸበል ይዤ እመጣለሁ። እንትንም ደግሞ ሆስፒታል ቢገቡ ደግሞ ጥሩ ነው። ሆስፒታል መታከም ካለባቸው ችግር የለውም። መታ ይኸው በቃ ሊመጣ እዚህ አምጥቼ እኮ አስተዋውቄዋለሁ፣ አንቺ በሌለሽበት ቀን አስተዋውቄዋለሁ አለቻት። እዚህ መጥቶ ነበረ።